አብርሽ እንግዲህ ዛሬ ቤተሰቦቼ ያው መጥቷል ማለት ነው። ያው በሰላም መግባቱንም ለተመልካቾቹ አሳውቋል ማለት ነው። ሲቀጥል ደግሞ ያው እስከምለምደው ለ3 ቀን ያህል በጣም ይከፋኝ ነበር፣ በጣም አዝን ነበር። በውስጥም text ሲደረግልኝ በጣም አዝን ነበር አለ። ሲቀጥል ደግሞ ያው ስለ ሩታና ስለ እሱ መለያየትም እንግዲህ አንዳንድ ነገር ብሏል። ስለ እርግዝናዋም የውሸት ነው እያሉ ለሚያወሩትም ያው መልስ ሰጥቷል ማለት ነው። ሰላም ቤተሰቦቼ፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋም ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ የእኔ ቅመሞች ማለት ነው። ያው በዚህ አጋጣሚ ያው የአብርሽን በሰላም መግባት ብዙዎቻችሁ ትጠብቁም መስማትም የምትፈልጉት ነገር ነበር። አብርሽ ደግሞ ያው ዛሬ መጥቷል ማለት ነው። ያው ለምትወዱኝ ለምታከብሩኝ ቤተሰቦቼ በሙሉ ያው በሰላም ገብቻለሁ። ግን ሙቀቱ ከባድ ነው አለ። ከዱባይ ይብሳል። ሙቀቱ በጣም ነው የሚከብደው። በቀን ሁለት ጊዜ ሻወር መግባት አለባችሁ። ለ3 ቀን በጣም ተከፍቼ በጣም አዝኜ ነበረ። በጣም ነበረ የሚከፋኝ። አልቅስ አልቅስ ነው ይለኝ ነበር አለ። የሰው ሀገር አያችሁ አይደል? ምንም ቢሆን የሰው ሀገር ነው። ግን ደግሞ አብርሽ የሄደው እውነት ለመናገር ለስራ ይመስለኛል። ያው አንዳንድ ስራዎችን ከተላመድኩ በኋላ አንዳንድ ስራዎችን እጀምራለሁ ብዬ አስባለሁ። እዛው ደግሞ ያው ትምህርትም እማራለሁ ሲል ነበር የሰማሁት። ሌላው ደግሞ ያው ስለ ሩታ መለያየት እንግዲህ ያው አሁን ባለንበት ሁኔታ እኔና ሩታ ተለያይተናል። ተለያይተናል ማለት ደግሞ ተራርቀን እንቀራለን ማለት አይደለም። ሩታን በሀሳብም ሁሌም ከጎኗ ነኝ፣ በምንም ነገር ከጎኗ ነኝ። ልጃችንንም ተባብረን እናሳድጋለን። ተለያየን ማለት ተራርቀን መቅረት እንችላለን ማለት አይደለም። እኔ ውሳኔ ስወስን ብዙ ሰው እንድጎዳ ውስጤ ስለተሰማኝ ነው። ብዙ ሰው ጎዳለሁ ብዬ ስላሰብኩ ነበር። የማይሆን ጸባዮች፣ የማይሆን ባህሪዎች ነበር ሳሳይ የነበረው። ለዛም ነው ይሄን ውሳኔ ወስኜ የመጣሁት። ንግድም ልነግድ ነው፣ በዛውም ደግሞ ትምህርት ጀምራለሁ ብዬ እያሰብኩ ነው። ከፍ ማለትም እፈልጋለሁ። ለዛ ነው ወደዚህ የመጣሁት። ያዘናችሁብኝም አላችሁ፣ ይህን ውሳኔ በመወሰኔ ልክ አይደለም ያላችሁም አላችሁ። ለእሱም ይቅርታ እጠይቃለሁ በማለት እንግዲህ ያው ጋሽዬም በፊት ተስማምቶ ቢሆንም ከመጣው በኋላ ግን እናቴም አባቴም ቅር ብሏቸው ደውለው አውርተውን ነበር። አባቴ በዚህ አጋጣሚ ይቅርታ ጠይቃለሁ ይህንን ውሳኔ በመወሰን በማለት ነበር ሲያስተላልፍ የነበረው። ሌላው ደግሞ ያው ሩታ እርጉዝ አይደለችም እያላችሁ ለምትሉ በሙሉ በጣም አዝኛለሁ፣ በጣምም ከፍቶኛለምም። ልጅን የሚያህል ነገር የውሸት ነው እያላችሁ የምታወሩ ሰዎች ለእናንተም ምንም አይደለም፣ ፈጣሪ ልቦና ይስጣችሁ በማለት ነበረ ቤተሰቦች ሲያወራ የሰማሁት ማለት ነው። ሰዎቹን እስከምትለምዱት ያለውበት ሀገር ሰዎች እስከሚለመዱ በጣም ይከብድና በጣም ይከፋ ነበረ። ሙቀቱም ደግሞ ከዱባይ ይብሳል፣ በጣም ይሞቃል። ምናልባት ፈጣሪ ከፈቀደ ከ1 አመት ወይም ከ2 አመት በኋላ እየተመላለስኩኝ የሚሄድ ይሆናል። አሁን ደግሞ በቅርብ ጊዜ ወደ ኢትዮጵያ ልመለስ እችላለሁ፣ እመለሳለሁ። ልብሴንም እኔንም ሳልያዝ እንዱ ተመልሼ ቤተሰብን አይቼ እመለሳለሁ ብዬ አስባለሁ። ብሩክ አጠገቤ በመሆኑ ጠቅሞኛል ሲል ነበር ሲያስተላልፍ የሰማው ቤተሰቦቼ ማለት ነው። በዚህ አጋጣሚ ያው ብሩክማ ብሩክ መምጣቱ ያው ጠቀመ። ካሜራማንስ አብርሽዬ ማን ይሆንልህ ነበር? ካሜራማንም እኮ ማግኘት ከባድ ነው እና በዛም አጋጣሚ ደግሞ ያው ሀገሩን ለምታውቁ እሸልማችኋለሁ። ያለሁበትን ሀገር እስቲ ገምቱ በ comment። ቻይና ነው አብርሽዬ፣ ፊታቸው ራሱ ያስታውቃል። ምግባቸውን ባታሳየንም ያው እንዳየሁት ከሆነ ያው የኢትዮጵያ ምግብ አለ። ሀገሩ ደግሞ ቻይና ነው። ቻይና ነው ቤተሰቦቼ። ቻይና ግን ከባድ ሀገር ነው እውነት ቤተሰቦቼ። እኔ እንጃ ከሚበሉት አንስቶ ያው አብርሽ እንግዲህ ቻይና ነው። እኔም እንደገመትኩት እሱ ሲናገርም እንደሰማሁት አብርሽ ለንግድ ይመስለኛል ወደ ቻይና ሀገር ሄደው ከዛም ደግሞ ያው የሆነ ኮርስ ትምህርት እማራለሁ አለ። ያንን ነገር ለማስተካከል ይመስለኛል ሄደው። ግን ለ1 አመት ለ2 አመት ያልከው ነገር አልተመቸኝም። ያው ስለ ሩታና ስለ እሱ መልስ ሰጥቷል። በጣም የሚከፋኝ ነበር አለ። የሰው ሀገር የሰው ነው ይከፋል። ማን እንደ ኢትዮጵያ፣ ማን እንደ ሀገር ሙቀቱን ራሱ አየው አይደል? በነጻ እዛ ኢትዮጵያ ላይ በነጻ አየር የማይከፈልበትን እንደ ልባችሁ እየኮመኮማችሁ የሰው ሀገር ምን ያህል እንደሚከብድ። በቀን ሁለቴ ነው ሻወር ምገባው አለ። ልብሳችን ብስብስ ነው፣ ሙቀቱ አይቻልም። ሰውም ጥሩ ቢሆንም እስከምትላመዱ ግን ከባድ ነበር። ብሩክ ካጠገቤ ባይሆን እንዴት እሆን ነበር ብዬ አሰብኩ። በነገራችን ላይ ሄርሜላ በጣም ጎበዝ ናት። ብሩክን ራሱ አብረው ሂድ ማለቷ የእውነት በጣም ጎበዝ ናት እኮ። ብቻ ቢኮን ኖሮ አሰቡት።
የሰው ሀገር ምንም ቢሆን አብርሽዬ የሰው ነው። ሩታም እግዚአብሔር አለላት፣ አታስብ። ፈጣሪ ካለ ያገናኛችሁ በሰላም በፍቅር፣ ካላለ እንግዲህ ለእሷም ፈጣሪ አለላት። ዋናው ይሄ ነው። የአብርሽ ሰላም መግባቱን እንግዲህ ቤተሰቦች ያብስሯቸዋል ማለት ነው።